ጸሎት አንተ ብቻ የምትናገርበት መድረክ ነው እንዴ? ጸለይክ፣ አንተ አሁን ተናገርክ ለእግዚአብሔር። እግዚአብሔር እኮ መልስ ይዞ ነው እኔን የላከኝ። የወንጌል አገልግሎት ማለት የሞትና የህይወት ጉዳይ ማለት። አሁን ለአንዳንዶች የሆነ ቀልድ ይመስላቸዋል። እዚህ ጋር church ተከፈተ አይበቃም ይላሉ። ምኑ ነው የሚበቃው? እኔ አሁን እንደዚህ ቆይ ነበር እንዴ? ከዚህ በፊት እኮ ስትቆይ እኮ ተጠራጥረናል። ምን ሆኗል? ብን መልአክ አልመጣ፣ መልአክ መጣ። አዎ። አዋራህ? አዎ። ወይኔ በጣም ታድላ። ምን አላችን? በምሳ ሰዓት priority ምሳ ነው ታውቃላችሁ። ኢየሱስ ግን ሳምራዊቷን ሴት በምሳ ሰዓት ምሳ እንዳልሆነ አሳይቶ ሴትዮቷን አድኗታል። እግዚአብሔር መለኮታዊ ምሪት ሰጥቷችሁ ስትንቀሳቀሱ ብዙ ተቃውሞ፣ ብዙ ግራ የሚያጋባ ነገር ሊመጣባችሁ ይችላል። ግን divine guidance ወይም መለኮታዊ ምሪት አንዱ ጥቅሙ ምንድን ነው? ራሱ ምሪቱ መልስ ይሆንላቸዋል ለሚጠይቁ ሰዎች ማለት ነው። በቃ አንዳንዱ በጣም በጥላቻም በተንኮልም ሊሆን ይችላል የሚጠይቃችሁ። አንዳንዱ ግን ለመረዳት just ለመረዳትም በቅንነትም ሊሆን ይችላል የሚጠይቀው። እና ዞሮ ዞሮ በየትኛውም መንፈስ ይምጣ እግዚአብሔር የሚመራው ሰው ግን በደንብ ያስታውቃል። እግዚአብሔር የሚመራው ሰው ያስታውቃል። አሳያችኋለሁ መጽሐፍ ቅዱስ ላይ ከእግዚአብሔር መለኮታዊ ምሪት ጋር በተያያዘ በጣም አመለካከቴን ከቀየሩ የመጽሐፍ ቅዱስ ክፍሎች አንዱ ክፍል ነው። እሱን ነው የማካፍላችሁ። ሐዋርያት ሥራ ምዕራፍ 11 እናወጣና በሱ ክፍል ላይ ያለውን ሐሳብ ነው የምናየው። የሐዋርያት ሥራ ምዕራፍ 11 መጀመሪያዎቹ 18 ቁጥሮች የሚያወሩት አንድ ሐሳብ ነው። ቁጥር 19 ጀምሮ ደግሞ ሌላ ሐሳብ ነው የሚናገረው። ስለዚህ መጽሐፍ ቅዱሳችሁን ስታጠኑ አንድ ሐሳብ ጀምሮ የሚያቆምበት ቦታ መቁረጥ መቻል በጣም ጥሩ ያጠናን ዘዴ ስለሆነ፣ ያው ጴጥሮስ ተከራካሪዎች እንደ በቃ ምን እንዲያደርግሃል አይነት ጥያቄ ቀርቦበት ለዛ መልስ ሲሰጥ ነው የምትመለከቱት እዚህ ቦታ ላይ። ስለዚህ ሐዋርያት ሥራ ምዕራፍ 11ን በደንብ ለማወቅ ምዕራፍ 10ን ማወቅ ያስፈልጋል። ምንድን ነው የሆነ ሐዋርያት ሥራ ምዕራፍ 10 ላይ ቆርኔሌዎስ የሚባል አንድ መቶ አለቃ አለ። ለሮማውያን ተቀጥሮ የሚሰራ መቶ አለቃ ነው። ያው አህዛብ እንግዲህ አህዛብ ነው። አህዛብ የሚያመልኩት መዓት ነገር ነው። አንድ አያመልኩም። አይሁድ ነው አንድ አምላክ የሚያመልከው እንጂ ሌላው ብዙ ነው። እንግዲህ ብዙ ማምለክ ሰልችቶት ይሁን እንዴት እንደተሳበ አላቅም። የአይሁዳውያንን የእስራኤልን አምላክ እግዚአብሔርን የማምለክ ፍላጎትና ዝንባሌ ታዩበታላችሁ። ከሚያደርጋቸው ነገሮች አንዱ ከአሕዛብ የማይጠበቅ ነገር ያደርጋል። አንዱ የሚያደርገው ሰዓት ጠብቆ መጸለይ። አሁን ጠዋት 3 ሰዓት ይጸልያል። ይሄ በበዓለ 50 ቀን ሰካራም ሁላ ሲሏቸው ጴጥሮስ ኧረ ጠዋት 3 ሰዓት ነው አላለም? አይሁዳዊ 3 ሰዓት ይጸልያል እንጂ አይሰክርም ማለቱ ነው። ስለዚህ የ3 ሰዓት ጸሎት ይጸልያል፣ የ6 ሰዓት ይጸልያል፣ የ9 ሰዓት ይጸልያል። አሕዛብ እኮ ነው እንዴ! እንደምንድን ነው የሚጸልየው? በቃ መዓት ማምለክ ሰልችቶት ነው። የአሕዛብ አማልክት ብዙ ስለሆኑ ከብዙ አንድ ይሻላል፣ ባቀውም ባላቀውም የእነዚህ አይሁዳውያን አምላክ ይሻላል ብሎ ነው መሰለኝ ሰዓት ጠብቆ ይጸልያል። የማይጠበቅበትን ነገር ያደርጋል። ደግሞ ምጽዋት ደግሞ ይሰጣል። ይሄ የአይሁዳውያን ልምድ ነው፣ የአሕዛብ ልምድ አይደለም። ስለዚህ ይሄንን እያደረገ ይኖራል። በሱ መቶ አለቃ ስለሆነ ከሱ በታች 50 አለቃ፣ 10 አለቃ ምናምን አሉ። ልክ የሱ አይነት tendency ያላቸው እነሱም የእስራኤልን ወይም የአይሁድን አምላክ የማምለክ ዝንባሌ ያላቸው ታዛዦች አሉት ከስሩ። እንደ ወትሮው የከሰዓት የ9 ሰዓት ጸሎቱን ለማድረግ በቤቱ እየጸለየ እያለ ከዛ በፊት ሆኖ የማያውቅ ነገር ተከሰተ። እንግዲህ ቆርኔሌዎስ ሲጸልይ ይጸልያል። በሱ ተናጋሪነት ላይ ብቻ የተመሰረተ ነው ጸሎቱ። ሲጨርስ ጨረስኩ ብሎ ይወጣል። የዛን ቀንም እንደለመደው ልክ ጸልዮ ሊነሳ ሲል መልአክ መጥቶ ያዘው። የት ነው የምትሄደው? ጨረስኳ ጸሎቴን። ጸሎት አንተ ብቻ የምትናገርበት መድረክ ነው እንዴ? ጸለይክ፣ አንተ አሁን ተናገርክ ለእግዚአብሔር። እግዚአብሔር እኮ መልስ ይዞ ነው እኔን የላከኝ፣ መልስ ልነግርህ ነው አለው። ደነገጠ። ምንድን ነው ደግሞ ምን አጠፋው ምናምን ብሎ ሳይጨነቅ አይቀርም። አስቡ፣ ጸልያችሁ ስትነሱ መልአክ ሲይዛችሁ፣ እኔ ያዘኝ ቢይዘኝ ደስ ይለኛል። ጸልዬ ልነሳ ስል የት ነው የምትሄደው ብሎ እዚህ ቢይዘኝ ያዘኝ። ምክንያቱም ከእግዚአብሔር ተልኮ የሚመጣ መልአክ ስለሆነ የሚነግረኝ ነገር ይኖረዋል። ስለዚህ መልአኩ አስቆመውና ምጽዋትህና ጸሎትህ አለው በእግዚአብሔር ፊት ተቀባይነት አግኝተዋል። Wow የሚያስብል ነው። በጣም ደስ የሚል ነገር ነው። እና በቃ ሲለው አይ ምን ይበቃል፣ እንደው መንገድ መንገዱን ያስከው እንጂ ገናም ትልቅ ትልቁማ የሚቀርህ ነገር አለ አለና አንተም አለው ቤተሰቦችህም የምትድኑበትን ነገር፣ ወንጌል ማለት ነው፣ ስለ ክርስቶስ ማለት ነው፣ የሚነግርህ ሰው እሱ ቂሳሪያ ነው ያለው። ኢዮጴ የምትባል ከተማ ደግሞ ጴጥሮስ አለ። ጴጥሮስን አስልከውና ሎሌዎችን 50 አለቃ 10 አለቃውን ጥራውና ጎረቤት ሀገር እዚች ቅርብ ኢዮጴ አስልክና አስመጣ። እሱ እንኳን እንዲህ በክብር ተጠርቶ ዞሮ ሰባኪ ነው እሱ። ጴጥሮስ እንደዚህ በክብር ተጠርቶ እንዴ የበዓለ 50 ቀን የመጀመሪያ ሰባኪ ማን ነው? እሱ አይደለ እንዴ? ይሄማ የክብር ጥሪ ነው። ስለዚህ እሱን አስጠራውና እሱ አንተና ቤተሰብ የምድኑበትን ነገር ይነግርሃል። Imagine ሰዎች የሚድኑበት ነገር እናንተ አፍ ውስጥ ነው ያለው። This serious business እኮ። የወንጌል አገልግሎት ማለት የሞትና የህይወት ጉዳይ ማለት። አሁን ለአንዳንዶች የሆነ ቀልድ ይመስላቸዋል። እዚህ ጋር church ተከፈተ አይበቃም ይላሉ። ምኑ ነው የሚበቃው? ወንጌል እኮ ነው እየተሰራ ያለው። ክብር ለእግዚአብሔር ይሁን። ሰዎች የሚድኑበት ነገር አማኞች አፍ ውስጥ ነው ያለው። እኔማ የገረመኝ መልአኩ አያውቅም እንዴ? መልአኩ ለምን አይሰብክም? ወንጌል መስበክ ለመልአክ አልተሰጠም፣ ለዳነ ለአማኝ ነው የተሰጠው። Substitute እንኳን አይደረግም። የሚገርማቸው ስለማያውቁ አይደለም፣ መላእክት ያውቃሉ። ኢየሱስ ሲወለድ ያበሰሩት ማን ናቸው? መላእክት ናቸው። በደንብ involve አድርገዋል በእግዚአብሔር መንግስት ስራ ውስጥ። ወንጌል ለሰው መንገር ግን በአዳም ክስክስ ብሎ የነበረ በክርስቶስ የተነሳ ሲሰብክ ያምርበታል። ራሱ የሚያምርበት ራሱ መዳንን taste ያደረገ ሰው። አስጠራዋል። እሺ አለ። Look፣ ምጽዋትህ ጥሩ ነው፣ ሰዓት ጠብቀህ ምጸለየው ጥሩ ነው። ይሄ በራሱ ግን አያድንህም ማለቱ ነው። ይሄ በራሱ የሚያድነው ቢሆን ኖሮ ጴጥሮስ ተጠርቶ አይመጣም ነበር። እሺ አለ። ከዛ ጠራቸው ከስሩ ያሉትን። አረ የዛሬው ጸሎት ይለያል አለ። እንዴት? እኔ አሁን እንደዚህ ቆይ ነበር እንዴ? ከዚህ በፊት እኮ ስትቆይ እኮ ተጠራጥረናል። ምን ሆኗል ብን መልአክ አልመጣ። መልአክ መጣ። አዎ። አዋራህ? አዎ። ወይኔ በጣም ታድላ። ምን አለ? ምጽዋትህ እሺ፣ ጸሎትህ እሺ፣ በእግዚአብሔር ለመታሰቢያነት አድርገሃል። በቃ ምን ይበቃል? እሱ ቢበቃማ መልአኩ ለምን ይመጣል? ጥሩ ነው የምታደርገው ነገር ጥሩ ነው። ይሄ በራሱ ግን አያድንህም። አንተም ቤተሰብህም እናንተንም ጨምሮ ማለቱ ነው። እንግዲህ የሚያዋራቸውን ወታደሮች እዚህ ቤት ያለ በሙሉ family ውን በሙሉ የምትድኑበትን የመዳን ተስፋ ለዛ ቤት አለ። ክብር ለእግዚአብሔር ይሁን። ይሄ ግን ጴጥሮስ መጥቶ ሲሰብክ ነው። ሌላ የመዳኛ መንገድ የለም። ወጥተን ስንመሰክር ስንሰብክ ነው ይበሳጫሉ አንዳንድ ሰዎች። ምንድን እነዚህ ደግሞ እንደው አይን አውጪዎች እንደው ማያፍሩ ነው። አይን አውጪዎች ስለሆንን አይደለም፣ ሲሰራ ስላየን። የእግዚአብሔር ኃይል ለማዳን ነው አይደለም። ወንጌል ይሰበካል። ሲሰበክ ያ የእግዚአብሔር ኃይል ለማዳን ይገለጣል ማለት ነው። ስለዚህ ይሄ ቤተሰብ የሚድነው ጴጥሮስ መጥቶ ከሰበከ እና እንደዚህ ብሎ ነገረኝ አለ። እና ሂዱ ባካችሁ አላቸው። እሺ አሉና እነዛ ወታደሮቹ ከሱ በታች ያሉት ሹማምንቶች አረ እንሄዳለን ብሎ ያውቁታል ቦታውን፣ ኢዮጴ የምትባል ከተማ ጴጥሮስን ሊያመጡ ተነሱ። ለቆርኔሌዎስ መልአክ ልኮ ያናገረ ጌታ ወዲያው ቀጥሎ ከጴጥሮስ ጋር deal ማድረግ ጀመረ። ጴጥሮስ ደግሞ እንግድነት ሰው ቤት ነው ያለው። ምሳ ሰዓት ነው። Imagine፣ በምሳ ሰዓት priority ምሳ ነው ታውቃላችሁ። ኢየሱስ ግን ሳምራዊቷን ሴት በምሳ ሰዓት ምሳ እንዳልሆነ አሳይቶ ሴትዮቷን አድኗታል። ክብር ለእግዚአብሔር ይሁን። ምሳ ሰዓት ነው። ሰው ቤት በእንግድነት ተቀምጦ ነው ያለው፣ እየጸለየ ነው። አሁን ካሁን ምሳ ደርሷል ይሉኛል ያስቀመጡኝ ሰዎች ብሎ ሲጠብቅ ተጠራ። ለመጠራት ተጠራ። ለምሳ ግን አይደለም የተጠራ። ምክንያቱም ባለፈውም ኢየሱስ ሳምራዊቷን ሴት ምሳቃ ይዛ ይሆናል አብልታው ይሆናል ምናምን ሲሉ ደቀ መዛሙርቱ ምሳቃ ይዛ አብልታኝ አይደለም፣ የእኔ መብል የአባቴን ፈቃድ ማድረግ ነው፣ ይቺ ሴትዮ ድናለች አይደለ ያላቸው። እንዴት እንደዛ አይነት level ውስጥ ይዞት እየመጣ እንደሆነ ታውቃላችሁ ጴጥሮስን። ምሳ ሰዓት priority ምሳ ነው እንላለን። Sometimes ምሳ አይደለም፣ የሰው ነፍስ ነው። በቃ priority ምንላቸው ማአት ነገሮች ሊኖሩ ይችላል። በቃ እግዚአብሔር priority ይሄ ነው ካለ priority ያችንን ሊያስቀይረን ይችላል። ክብር ለእግዚአብሔር፣ እሱ ሉዓላዊ ስለሆነ ማለት ነው። ለምን በዚህ መንገድ እንደዚህ አታደርገውም? እንደዚህ no, no, no፣ አናቅም። የእግዚአብሔርን priority እኛ አናቅም። አንዳንድ ጊዜ ጴጥሮስ እንግዲህ ሰው ቤት ነው፣ አሁን ካሁን ምሳ ይደርሳል ይጠሩኛል ብሎ ሲጠብቅ ጭራሽ ጸሎቱ ከሌላው ቀን ለየት ያለ ሆነ። ልክ የቆርኔሌዎስ ጸሎት ለየት ያለ እንደሆነው መልአክ እንዳመጣው የጴጥሮስም ተቀየረ ጸሎቱ። ምን ሆነ? በተመስጦ ሆንኩ ይላል። ሰው ምሳ ሰዓት ይመሰጣል። ምሳ ሰዓት እኮ እዚህ ራሱ ይጮሃል እኮ አይደለ? ወዳችሁን ይሞረሙራችኋል። በተመስጦ ሆንኳል። ጭራሽ ራእይ አየኋል። በምሳ ሰዓት ሰው እንዴት ራእይ ያያል? በቃ የእግዚአብሔር priority ነው። አየ፣ ራእይ አየ። ከዛስ በአራት ማዕዘን የተያዘ ሸማ ከሰማይ ሲወርድ አየ። አረ የዛሬው ጸሎት እየተቀየረ ነው አለ። Yes፣ የሚድን ሰው አለ እዛ ጋር። ከዛ አየ። ከዛ ሲመለከታቸው እንደዚህ በዛ በአራት ማዕዘን የተያዘ ሸማ ላይ የሚያያቸው እንስሳቶች አሉ። የሰማይ የሚበሩ አሉ፣ በውሃ ውስጥ የሚሄዱ አሉ፣ በእግር የሚሄዱ አሉ። ብቻ የተለያየ እንስሳቶች አሉ። Whole እንስሳቶቹ ዘሌዋውያን ላይ አንድ አይሁዳዊ እነዚህን አርዶ ቢበላ ይረክሳል የተባሉት ናቸው እንዳለ። ብላ እንዳይለኝ መቼ ብላ እንዳይለኝ ሳያስብ አይቀርም። የፈራው አልቀረም። አርደህ ብላ የሚል ድምፅ እኔ አላረገውም። ለምን? እግዚአብሔር አይደለ እንደ አትብላ ያለው ያንን ዘሌዋውያን ላይ አይሁዳዊ ነው ጴጥሮስ። በድሮ መገለጥ ነው ያለው ልላችሁ ነው። በበፊቱ መገለጥ አልበላም። ለምንድን ነው የማትበላው የሚል ሁለተኛ ድምፅ መጣ። እኔ የረከሰ ነገር አፌ ውስጥ ገብቶ አያውቅም። እግዚአብሔር ያነጻውን አንተ አታርክሰው ሲለው እግዚአብሔር አይደል መጀመሪያ እርኩስ ነው ያለው። አሁን ደግሞ mind ኡ ቀይሮ እንደገና እርኩስ አይደለም ብለህ እኔ በመጀመሪያው መገለጥ ነው። በጣም ጀግና ነው ጴጥሮስ። በጣም ይገርመኛል። በቃ stick ነው የሚያደርገው በመገለጡ ላይ ማለት። አትብሉ ያለው እሱ ነው። አልበላም አለ። አትበላም? አዎ okay። ወደ ሰማይ ተሳበ። Confused ሆነ። ይኸው ምሳ ሰዓት ነው። የወሬው መጨረሻ አርደህ ብላ ነው። አርዶ ከበላ ሊረክስ ነው። ግራ ተጋባ። ምንድነው የዛሬው ጸሎት አለ። በቃ ምንድነው የማደርገው? አይ ብሎ በጣም ግራ ገብቶት እያለ ጴጥሮስ የሚል አዎ እንዲህ ጥሩኝ እንጂ ይሄ ይቅር አለ። ይሄ ከሰማይ የወረደው ይሄ ያየሁት እንትን ኧረ እሱ ምንም የሚገባ ነገር አይደለም። አሁን ጥሩኝ ልበላ ነው ብሎ ሲጠራ ለምሳ አይደለም አሁንም የተጠራው። ምንድን ነው ሲል ሰዎች ይፈልጉሃል። እኔን? አዎ። ወጣ ብሎ በር ላይ ምንድን ነው ይላቸዋል። የሚሉ የሚያወሩ ናቸው የሚታዩኝ እኔ በሐሳቤ። ምክንያቱም ራሱ ይሄ የተገለጠው መልአክ case በጣም እንትን አድርጓቸዋል፣ surprise አድርጓቸዋል። አንተ ነህ ጴጥሮስ? አዎ እኔ ነኝ። ምን ፈለጋችሁ? አለቃችን ይላል። ማ? መቶ አለቃ ቆርኔሌዎስ ይባላል። አታውቀውም አንተ ተያይታችሁም አታውቁም። መቶ አለቃ ቆርኔሌዎስ ይባላል። እሺ። እና እሱ የዘውትር ጸሎቱን እየጸለየ ያለ ከሰዓት 9 ሰዓት ላይ ጸልዮ ሊነሳ ሲል መልአክ ያዘ። እሺ ከዛስ? ምጽዋትና ጸሎት በእግዚአብሔር ፊት ለመታሰቢያነት አረገ አለ። በዚህ ይድናል የሚል መልእክት መጣለት የሚል መስሎት ምናልባት ጴጥሮስ እንዴ መዳንማ በክርስቶስ ነው፣ በጾምና በጸሎት በምጽዋትማ አይሆንም። እስቲ ቆይ ጨርሱልኝ አለ ወሬውን። ሲጨርሱለት ምጽዋትና ጸሎትህን እግዚአብሔር ተቀብሎታል፣ ግን የምትድንበትን ነገር የሚነግር ጴጥሮስ የሚባል ሰው እንግድነት ተቀምጧል፣ እሱን አስጠራ ተብሎ እኛን ልኮን ነው። ጎሽ እንኳንም አልተቀየረ የመዳኛው መንገድ። ምክንያቱም በወሬያቸው መካከል ሊፈተን ይችላል ጴጥሮስ እግዚአብሔር ሐሳቡን ቀየረ ወይ ብሎ። ምክንያቱም አትብላ የተባለውን ብላም የሚል ድምፅ መጥቶለታል። ስለዚህ እንደዚህ ከቀያየረውማ ጉድ የፈላ እንዴት ነው ከዚህ አምላክ ጋር የሚኖረው ብሎ ሁሉ ስጋት ሊይዘው ይችላል። እስኪ ምን አላችሁ? ምን አላችሁ? የምትድንበትን መንገድ የሚያውቅና የሚነግርህ ጴጥሮስ የሚባል ሰው አለ፣ አስጠራው ተብሎ ነው እኛ የተላክነዋል። ልክ እነሱ ይሄን አውርተው ሲጨርሱ በውስጡ የእግዚአብሔር መንፈስ ሳትጠራጠር ከነዚህ ሰዎች ጋር ሂድ የሚል ድምፅ አሰማው አለ። Okay፣ አያውቃቸውም። Imagine እጥፍ እንዳሉ ድፍት ቢያደርጉትስ የት ያውቃቸዋል? ማን ኃላፊነቱን እንደወሰደ ታውቃላችሁ? በእግዚአብሔር ምሪት ውስጥ ኃላፊነቱን የሚወስደው የእግዚአብሔር መንፈስ ነው። ተነስቶ ሄደ፣ ደረሰ። ልክ ሲደርስ ቆርኔሌዎስ ድፍት ብሎ ጌታዬ ምናምን ሲል ኧረ ተነስ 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 ተነስ፣ ምንድን ነው የሆነው አለ። ይኸውልህ ከ3 ቀን በፊት እንደዚህ መልአክ ተገልጦ ምናምን confirmation ማለት ነው። እነሱ ያሉትን አሁን ነው የተገጣጠመልን። ወይ እግዚአብሔር አርደህ ብላ አርደህ ብላ አርደህ ብላ ከሚለው ቆርኔሌዎስ የሚባል ሰው አለ። ሄደና አሕዛብ አገልግል አይለኝም እንዴ? እንዴ ነው በተዘዋዋሪ እንደዚህ የሚያወራልኝ ያለ ነው የሚመስለኝ በዛን ሰዓት። የምርም እኔም ራሴ ትንሽ ቅር ብሎኛል። ቅር ብሎኛል ስላችሁ ለጴጥሮስ አሁን ያንን አራት ማዕዘን የተያዘ ሸማ፣ ያንን ሁሉ እንስሳ፣ ይሄ አይሁዳዊ ቢበላ የሚያረክስ እንስሳ ከማሳየት ቆርኔሌዎስ የሚባል ሰው አለ ሄደህ አገልግል አይቀልም። ግን ያው ለእግዚአብሔር ለመንገዱ ፍለጋ የለውም፣ አናማክረውም እግዚአብሔርን። ክብር ለእግዚአብሔር ይሁን። እሱ የመጨረሻ wise የሆነ አምላክ እና ማይገቡን ነገሮች፣ odd የሆኑ ነገሮች እግዚአብሔር ሊያዘን ይችላል። ሰውም ሲያደርግ ልናይ እንችላለን። በቃ መከተል ብቻ ነው የሚያዋጣው። በቃ እግዚአብሔር የሚያደርገውን ዝም ብሎ ማየት ነው የሚሻለው። ደረሰ። እሱም confirm አደረገለት፣ ገባ። ይሄ የክብር ጥሪ ነው። እንግዲህ ተመልከቱ። በጣም በታላቅ ደስታ ነው እዛ family ውስጥ ተሰብስበው እየጠበቁ በቃ አንተ ከእግዚአብሔር የተሰጠህን ቃል እንሰማሃለን፣ ይኸው ቁጭ ብለን እየጠበቅን ነው፣ ተናገር አሉት። መስበክ እንደጀመረ ስብከቱን እንኳን conclude አላደረገም በቅጡ። መስበክ እንደጀመረ እንደ በዓለ ሀምሳው በሰሚዎቹ ላይ እግዚአብሔር መንፈስ ወረደ ይላል። በጣም ግራ ገባ። ምንድን ነው የሆነ? እንዴት orchestrate እንዳደረገው እግዚአብሔር ተመልከቱ። እንግዲህ መቶ አለቃ ቆርኔሌዎስ ጋር የሰራው ስራ አለ፣ ጴጥሮስ ጋር የሰራው ስራ፣ እነዚህ ሁሉ እንግዲህ orchestrated ሆኖ ነው መጨረሻ እዚህ stage ላይ የደረሰው። እየሰበከ ያለ እግዚአብሔር መንፈስ በእነሱ ላይ ወረደ። በጣም ተደሰተ። ጥቂት ቀን ቆይልን አሉት። ቆየ፣ አብሯቸው አሳለፈ።